እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የግንቦት 17 2017 ዓ.ም የእሁድ ምሽት ዘገባዎች ጋር ሮዛ መኮንን አብሬያችሁ ቆያለሁ። አበይት ጉዳዮቹን እናስቀድም። የጠቅላይ ሚኒስትር አብይ አህመድ የፈረንሳይ ጉብኝት በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ያለመ እንደሆነ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ኢትዮጵያውያን የባህር በር ጉዳይ ሁሉም የኢትዮጵያን የጋራ አጀንዳቸው ሊያደርጉት እንደሚገባ ተገለጸ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የንግዱ ማህበረሰብ ግብር በመክፈልና የልማት ፕሮጀክቶችን በማገዝ በኩል ላሳየው ተነሳሽነት ምስጋና አቀረቡ። ከውጭ ከመረጥንላችሁ ጉዳይ የእስራኤል ጦር 77% የሚሆነውን የጋዛ ሰርጥ መቆጣጠሩ ተገለጸ። ከስፖርት ዘገባችን የእንግሊዝ ፕሪምየር ሊግ የ2024 እና የ2025 የውድድር ዘመን ዛሬ ተጠናቋል የሚሉት ለዕለቱ የያዝናቸው አበይት ጉዳዮቻችን ናቸው። የእሁድ ምሽት ዜናዎቻችንን እየተከታተላችሁ ትገኛላችሁ። ከኛ ጋር ቆዩ ግብዣችን ነው። አብራችሁን ሆኖ ወደ ቀዳሚው ዘገባችን አለፍን። ጠቅላይ ሚኒስትር አብይ አህመድ በፓሪስ የሚገኘውን የኖትረዳም ካቴድራልን ጎበኙ። ጉብኝቱ ለኢትዮጵያ ትርጉም ያለው ትምህርት የሰጠ መሆኑ የተገለጸ ሲሆን የቅርሱ መጠበቅ ባህላዊና ዓለም አቀፋዊ ዋጋ እንዳለውም ያመላከተ ነው። በፈረንሳይ እንደ አውሮፓውያኑ አቆጣጠር በ2019 ከተከሰተው የእሳት አደጋ በኋላ የተደረጉ የቅርስ ጥበቃ ስራዎች ሀገሪቱ ታሪካዊ ምልክቶቿን ጠብቃ ለመጪው ትውልድ ለማቆየት ያላትን ጽኑ አቋም የሚያሳዩ ናቸው ተብሏል። በተመሳሳይ ኢትዮጵያ ከላሊበላ ውቅር አብያተ ክርስቲያናት እስከ ጎንደር ፋሲለደስ፣ ከአባ ጅፋር ቤተ መንግስት እስከ በርካታ ቅርሶች ድረስ አቻ የማይገኝለት የታሪክና የባህል ሀብት ያላት ሀገር ናት። ለዚህም ነው ኢትዮጵያ የቅርስ ጥበቃና እድሳትን ቅድሚያ በመስጠት ያሏትን በርካታ ጸጋዎች መግለጥ ላይ ትኩረት አድርጋ እየሰራች የምትገኘው። ቱሪዝምን ማስፋፋት የኢፌዴሪ ጠቅላይ ሚኒስትር ቁልፍ የትኩረት መስክ በመሆን በኢኮኖሚ ሪፎርም አጀንዳ ከአምስቱ ምሰሶዎች አንዱ ሆኖ እየተሰራበት እንደሚገኝም ተገልጿል። ከዓለም አቀፍ ምርጥ ተሞክሮ በመማር ኢትዮጵያ ቅርሶቿን የመጠበቅና ቀጣይነት ያለው የቱሪዝም ልማት ስራ ጥረቷን ለማጠናከር ትችላለችም ተብሏል። ዘገባውን ያገኘነው ከጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ትስስር ገጽ ነው። ከዚሁ ጋር ወደ ተገናኘ ዘገባ እናምራለን። የጠቅላይ ሚኒስትር አብይ አህመድ የፈረንሳይ ጉብኝት በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ያለመ እንደሆነ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናገሩ። ሁለቱ ሀገራት ካላቸው የሁለትዮሽ ግንኙነት በተጨማሪ በኢኮኖሚው ዘርፍ በጋራ በሚሰሩ ጉዳዮች ላይ ውይይት ማድረጋቸውንም ሚኒስትሩ ገልጸዋል። በጉብኝቱ ከፈረንሳይ የቴክኖሎጂና ሰው ሰራሽ አስተውሎት እድገት ልምድ መወሰዱንም ነው ልኡካኑ የተናገሩት። ዮሐንስ ፈንታው።
የኢትዮጵያና ፈረንሳይ ግንኙነት ከጊዜ ወደ ጊዜ እያደገ እንደመጣ ይነገራል። በተለይም ባለፉት ጥቂት ዓመታት ውስጥ በሁለቱ ሀገራት መካከል ያለው ዲፕሎማሲያዊና ኢኮኖሚያዊ ትብብር ከፍ ወዳለ ደረጃ ደርሷል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አዲስ አበባን በጎበኙበት ወቅት በኢንቨስትመንት፣ በቅርስ ጥበቃና በሌሎች የሁለትዮሽ ግንኙነቶች ዙሪያ ስምምነቶች መደረሳቸው የሚታወስ ነው። እነዚህ ስምምነቶች የደረሱበትን ደረጃ ለመገምገምና ከፈረንሳይ የቴክኖሎጂና የሰው ሰራሽ አስተውሎት እድገት ኢትዮጵያ ልምድ ማግኘት የሚያስችላትን ጉብኝት ጠቅላይ ሚኒስትር አብይ አህመድ አድርገዋል። ጉብኝቱን አስመልክተው ማብራሪያ የሰጡት የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ በፈረንሳይና በኢትዮጵያ መካከል ያለውን የሁለትዮሽ ግንኙነትና በኢኮኖሚ ረገድ ያለውን ትብብር ለማጠናከር ያለመ ውይይት መደረጉን ገልጸዋል።
በዚህ ውይይት በኢትዮጵያና በፈረንሳይ መካከል ያለው የሁለትዮሽ ግንኙነት፣ በተለይም በኢኮኖሚው ዘርፍ ያለ ትብብር፣ ኢንቨስትመንትን እንዴት ማሳደግ እንደሚቻል ቀደም ብሎ በተደረሰበት መግባባት መሰረት ያለንበትን ደረጃ ለማየት ያስቻለ ውይይት ነበረ።
ዘላቂና የረጅም ጊዜ ፋይዳ ያላቸውን የኢንቨስትመንት አማራጮችን ለማስፋፋት የሚያስችሉ ውይይቶችና ከአጠቃላይ ኢኮኖሚያዊ ትብብር ባሻገር ቀጠናዊ የጸጥታና የፖለቲካ ሁኔታን የገመገመ ምክክር መደረጉንም ዶክተር ጌዲዮን አንስተዋል።
የፈረንሳይ ባለሀብቶችን፣ የፈረንሳይ ድርጅቶችን ኢንቨስትመንት በኢትዮጵያ ከፍ ለማድረግ ዘላቂ የረዥም ጊዜ ፋይዳ ያላቸው ኢንቨስትመንቶችን ለማስፋፋት የሚቻልበትን አግባብ ያሳየ ውይይት ነው። በአጠቃላይ የኢኮኖሚ ትብብርና ትስስር ምን መምሰል እንዳለበት ጥሩ የሀሳብ ልውውጥ የተደረገበት ነው። በተጨማሪም ደግሞ በቀጠናው ያለ የጸጥታና የፖለቲካ ሁኔታ ምን እንደሚመስል ምክክር የተደረገበትና በሁለቱ ሀገራት መካከል በመተባበር የቀጠና ሰላምን ከፍ ለማድረግ እንዴት እንደሚቻል ንግግር የተደረገበት ነው።
ጠቅላይ ሚኒስትር አብይ ከልዑክ ቡድናቸው ጋር በመሆን Station F የተባለውን የዓለም ትልቁን የግል የቴክኖሎጂ startup ማዕከል ጎብኝተዋል። ጉብኝቱ ብዙ ትምህርት የተወሰደበት መሆኑን የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና ተናግረዋል።
Station F የሚባለው በቴክኖሎጂ በጣም በርካታ ነገሮችን ከሱ ተምረናል። በተለይ በአንድ ቦታ ላይ ወደ 1000 የሚሆን startup ኦችን ነው በጋራ የሚያስተናግዱት። ይሄ በ artificial ቴክኖሎጂ በጣም ብዙ ስራዎችን እየሰሩ ነው ስንጎበኝ ያየነው። ይሄ እንግዲህ አንድ ሰው እውቀት ይዞ ወይም ደግሞ ሀሳብ ይዞ ሲመጣ ያንን ሀሳብ ወደ መሬት የሚያወርድበት፣ ጥናቱን የሚያካሂድበት፣ ጥናቱን ካካሄደ በኋላ በተለይ ፍቃድ አውጥቶ ስራ እስከሚጀምርበት ድረስ የሚያግዙበት ነው።
በፈረንሳይ ያሉ የቴክኖሎጂ ፈጣሪዎች ሀሳብን ወደ ተግባር መቀየር የሚችሉበትና ለዓለም የሚጠቅሙ ግኝቶችን የሚያበረክቱበት አሰራር እንደተዘረጋላቸው የሚናገሩት ዶክተር ወርቁ በኢትዮጵያም ወጣቶችን የማብቃትና ሀሳባቸውን ይዘው ሲመጡ ወደ ተግባር መለወጥ የሚችሉበትን ምቹ ሁኔታ መፍጠር እንደሚገባ ገልጸዋል።
ሀሳቡ እንግዲህ መሬት ላይ ወርዶ ለሀገር ለዓለም ችግር የሚፈታበትና እነዚህ ከዛ startup የወጡት ለዓለም ተወዳዳሪ የማድረግ ስራ እየተሰራ ነው ያለው። በዛም ጎን ለጎን ደግሞ እንግዲህ በአንድ አመት ብቻ ወደ 600 event ወይም በ600 የውይይት ጊዜያቶች አካሂደናል በአንድ አመት ብቻ ያሉን። ከዛ እንግዲህ ምንድነው ሲወያዩ ብዙ ነገሮችን የቴክኖሎጂ እውቀት የአንዱ ከአንዱ የመማር፣ የማደራጀት፣ የአንዱን ቴክኖሎጂ አንዱ ግብዓት አድርጎ ወደ ውጤት የመቀየር ስራዎችን ሲሰሩ ነው የነበረው ያየነው። ከዚህ እንግዲህ ትልቅ በ startup ላይ ስራ መስራት እንዳለብንና ወጣቶችን የማብቃት፣ ሀሳባቸውን ይዞ ሲመጡ ሀሳባቸውን ወደ ስራ ቀይሮ ለሀገር ለወገን እንዲያደርጉ የማድረግ ነው።
እንዲህ አይነት ጉብኝት ኢትዮጵያ ወደ ዲጂታል አሰራር የምታደርገውን ሽግግር በማፋጠን የአፍሪካ የፈጠራና የቴክኖሎጂ ማዕከል ለመሆን ያላትን ትልም ገቢራዊ የሚያደርግ ነው ተብሏል።
ዜናዎቻችን ቀጥለዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኦሮሚያ ክልል ሞያሌ ከተማ አስተዳደር በኤምፖክስ ቫይረስ የተያዘ ሰው ማግኘቱን ገለጸ። ከጤና ሚኒስቴርና ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኤምፖክስ አስመልክቶ የተሰጠውን መግለጫ እንደሚከተለው ይቀርባል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኦሮሚያ ክልል ሞያሌ ከተማ አስተዳደር ከሚገኙ በህመሙ መያዛቸው ከተጠረጠሩ ታማሚዎች በወሰደው ናሙና በኤምፖክስ ቫይረስ የተያዘ ሰው ማግኘቱን አረጋግጧል። ቫይረሱ እንደተገኘበት የተረጋገጠው የ21 ቀን ዕድሜ ያለው ሕፃን ልጅ ሲሆን እናቱም በተደረገው ቀጣይ ምርመራ ለቫይረሱ እንደተጋለጠች ለማረጋገጥ ተችሏል። የሕፃኑ አባትም ወደ ጎረቤት ሀገር ሄዶ የነበረ መሆኑ መታወቁና የሄደባቸውን አካባቢዎች እንዲሁም ከግለሰቡ ጋር የቅርብ ንክኪ የነበራቸው ግለሰቦችን ለመለየትና ክትትል የማድረግ ስራ ተጀምሯል ብሏል መግለጫው። ታማሚው ሕፃንና እናቱ አስቀድሞ በተዘጋጀው የለይቶ ማከሚያ ተገቢውን የሕክምና ክትትል የተደረገላቸው ሲሆን እስካሁን ባለው ሁኔታ የከፋ የጤና እክል አልገጠማቸውም። የጤና ሚኒስቴር በሽታው በአህጉሪቱ ከተከሰተ ወቅት ጀምሮ ወደ ሀገር ውስጥ እንዳይገባና ከገባም ጉዳቱ ሳይከፋ በቁጥጥር ውስጥ ለማድረግ እንዲቻል በርካታ ስራዎች ሲያከናውን መቆየቱ የሚታወቅ ሲሆን ለዚሁ በሽታ መከላከል ሲባል በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ውስጥ የድንገተኛ አደጋዎች ማስተባበሪያ ማዕከል ተቋቁሞ እየሰራ ይገኛል ብሏል መግለጫው። ከዚህም ባሻገር በዚህ ቫይረስ ለመያዛቸው የተጠረጠሩ ግለሰቦች ማቆያ የሚሆኑ የተለያዩ የጤና ተቋማት የተዘጋጁ ሲሆን በዚህ በሽታ የታመሙ ሰዎችን ለማከምና ተገቢውን አገልግሎት ለመስጠት የተለያዩ የጤና ተቋማት አስፈላጊውን ዝግጅት አጠናቀዋል። የኤምፖክስ በሽታ በተለያዩ የአፍሪካ ሀገራት እየተከሰተ ያለ ህመም ሲሆን ዋና መስሪያ ቤቱን በአዲስ አበባ ያደረገው የአፍሪካ የበሽታ መከላከልና መቆጣጠር ማዕከልና የዓለም አቀፉ የጤና ድርጅት በመተባበር በሽታውን ለመከላከልና ለመቆጣጠር የተለያዩ መጠነ ሰፊ ስራዎችን በጋራ እየሰሩ ይገኛሉ ብሏል መግለጫው። የጤና ሚኒስቴርም ከእነዚህና ከሌሎች ባለድርሻ አካላት ጋር በመተባበር በሽታውን ለመከላከልና ለመቆጣጠር ያከናወናቸው የነበረና ያሉ ስራዎችን አጠናክሮ እንደሚቀጥል ለመግለጽ እንወዳለን ብሏል። የኤምፖክስ በሽታ ቫይረሱ ካለባቸው ግለሰቦች ጋር ንክኪ ያለው ሰው የሚከተሉት ምልክቶች በሚታዩበት ወቅት ማለትም ሽፍታ፣ ሳል፣ ትኩሳት፣ የራስ ምታት፣ ድካምና የጀርባ ህመም ሲያስተውል በአፋጣኝ ወደ ጤና ተቋማት በመሄድ ተገቢው የምርመራና ሕክምና አገልግሎት እንዲያገኝ እንዲሁም የግልና የእጅ ንጽህናን በመጠበቅ ከላይ የተገለጹት ምልክቶች ባሉባቸው ታማሚዎች አካባቢ የአፍና የአፍንጫ መሸፈኛዎችን በመጠቀም ተገቢውን ጥንቃቄ እንዲያደርግ ጥሪ እናቀርባለን ብሏል። በአሁኑ ወቅት ይህ በሽታ በተወሰነ ቦታ ብቻ የታየ በመሆኑ ህብረተሰባችን ሳይደናገጥ የተለመደውን አኗኗር መቀጠል የሚችል ሲሆን ከጤና ሚኒስቴርና ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሚወጣውን ወቅታዊ መረጃ በአግባቡ በመከታተል ራሱንና ቤተሰቡን ከዚህ በሽታ እንዲጠብቅ እናሳስባለን ብሏል። የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በጋራ ባወጡት መግለጫ። ዘገባዎቻችን ቀጥለዋል። በአዲስ አበባ ከተማ የንግዱ ማህበረሰብ ግብር በመክፈልና የልማት ፕሮጀክቶችን በማገዝ በኩል ላሳየው ተነሳሽነት የከተማዋ ከንቲባ አዳነች አቤቤ ምስጋና አቀረቡ። ከንቲባዋ ከንግድና ከዘርፍ ማህበራት ከተውጣጡ የንግዱ ማህበረሰብ ተወካዮች ጋር ውይይት አድርገዋል። ብሩክታዊት አስራት ተጨማሪውን ይዛለች።
የአዲስ አበባ ከተማ አስተዳደር ከከተማዋ የተለያዩ የንግድና የዘርፍ ማህበራት ከተውጣጡ የንግዱ ማህበረሰብ ተወካዮች ጋር ውይይት አካሂደዋል። በውይይቱ ላይም በአዲስ አበባ እየተከናወኑ የሚገኙ የልማት ስራዎች የንግዱ ማህበረሰብ በሚከፍለው ግብር ነው ያሉት ከንቲባ አዳነች አቤቤ ለዚህም ምስጋና አቅርበዋል።
እነኚህ የሰራናቸው መሰረተ ልማቶች ከመሬት ተነስተው የተሰሩ አይደሉም፣ ወይም በፍላጎት ስለፈለግን ያገኘናቸው አይደሉም። ሌላ ሀገር አልረዳንም፣ የተለየ ድጋፍ አላገኘንበትም። በእናንተ ግብር የተሰራ ነው። የአብዛኛዎቻችሁ ቀና በጎ ፈቃደኛ ግብር ከፋይ መሆን ባይኖርበት ኖሮ ከየት ይገኛል? ስለዚህ እኛ እንደ ከተማው አስተዳደር እናመሰግናችኋለን።
በውይይቱ የንግድ ማህበረሰብ ተወካዮች ላነሷቸው ጥያቄዎችም ምላሽ ተሰጥቷል። በኢንቨስትመንት ዘርፍ ላይ የተሰማሩ አምራቾች ከ5 ዓመት በፊት የተሰጣቸው ሼድ አሁን ላይ ጊዜያችሁ አብቅቷል፣ ልቀቁ ለምን ተባልን ሲሉ ጥያቄ ያቀረቡ ሲሆን ምክትል ከንቲባ ጃንጥራር አባይ ምላሽ ሰጥተዋል።
5 ዓመት ሞላ የሚለው ጥያቄ ለምን ወጡ ለቀቁ አይደለም። ምናልባት ከ100 ሰራተኛ 50 ሰራተኛ በላይ ከ20 ሰራተኛ በላይ ያሉት በሚነሱ ሰዓት ይሄ አምራች ድርጅት በተለይ ገንዘብ አይዝም። ሁልጊዜ ምን ይፈልጋል አምራች? ሌላ ማሽን ሌላ ማሽን አምጣ አምጣ ነው የሚለውና እዛ ማሽኖቹ ላይ እየዋለ ነው የሚሄደው ገንዘቡን። እንደ ሌላው ገንዘብ ይዘን ባንክ አስቀምጠን አይደለም። የኛ ባንካችን እቃ ላይ ነው የሚውለው።
5 ዓመት ሼድ ላይ ተቀምጦ ነው ሰው አንድ success የሚሆነው? አንድ አምራች 10 ዓመት ተቀምጦ ነው። እያንዳንዳችን ሼዶቻችን ላይ በሚሊየን እያወጣን ነው የምናለማው። ከመንግስት ጠብቀን ከሚመለከተው አካል አርጉልን ሳንል በምንሰራው ስራ በስሮቻችን ስንት ሰራተኛ ነው እያስተዳደርን ያለ ነው? በየሼዶች ስንት ወደ 350 የሚሆኑ ሙያ ሰለጠናቸው ሰልጣኞች አሉ። ይሄንን ትልልቅ ስራ የሚሰራ አምራች ሼድ ልቀቅ ተብሎ የሚለጠፍበት ከሆነ፣ በስጋት area ላይ የሚሆን ከሆነ እንዴት ነው ውጤታማ አምራች ልታገኝ የምትችለው ሀገራችን?
በጣም ጎበዝ ኢንተርፕራይዞች ራሳቸውን ለወጡ። በ5 ዓመት ውስጥ ብዙ ስራ እድል ፈጠሩ። አሁን ይህን የስራ እድል ከፈጠሩ በኋላ ወደሚቀጥለው ደረጃ ሲሸጋገሩ በሚቀጥለው መንግስት ተጨማሪ ሼድ ይስጠን ወይ እዛው እንቆይ የሚሉ ጥያቄዎች አሉ። በሌላ መንገድ ደግሞ ከታች የሚፈልቀው ወጣት ኃይል ስራ ይፈልጋል፣ seed money ይፈልጋል። ከየት resource እጥረት አለበት፣ ማጣጣም አለብን። ይህንን እንደ መርህ ወስደን ማየት መቻል ስላለብን ማለት ነው።
5 ዓመት የሞላው ቢያንስ ቢያንስ የተወሰነ እንቅስቃሴ ውስጥ ከገባ ተከራይቶ መስራት የሚችል ከሆነ ወጥቶ ቢሰራ፣ ነገር ግን ደግሞ አዳዲስ ስራ እድል የሚፈጠርላቸው ዜጎች ደግሞ ተደራጅተው ስራ እድል ቢፈጠርላቸው የሚል እንደ መርህ ያየነው ነው።
በግብር አሰባሰብ ላይ የሚስተዋሉ ችግሮችንም የውይይቱ ተሳታፊዎች አንስተዋል።
ገቢዎች አካባቢ ላይ ያለው ነገር ብልሹ አሰራርን ለመቀነስ እንዴት ነው እሱ አስራ ምናምን የተባለውን 15 ሚሊዮን ክፈል የተባለውን ግብር ወደ 7 ያመጣው? ያ ባለሙያ ከተደራደረ በኋላ እንዴት ሊያመጣው ቻለ? መጀመሪያ አሰራሩን ማን ነው እሱን መፈተሽ አለበት።
ከግብር አሰባሰብ ጋር በተገናኘ በብልሹ አሰራር ላይ የተሳተፉ ሰራተኞች ተጠያቂ መደረጋቸውን ከንቲባ አዳነች አቤቤ ገልጸዋል።
በገቢዎች ቢሮ ብቻ እኮ ዘንድሮ የተቀጣውን በየጊዜው ሚዲያ ላይ እናወጣ የለ፣ ስሙን አጋልጠን ፎቶውን አጋልጠን ተከታተሉ እንጂ ከነ ፎቶ እጀ ከፈንጅ ሲያዝ እጀ ከፈንጅ ብለን፣ ካልሆነ ደግሞ በመረጃ ሲደርስበት መረጃውንና ፎቶግራፉን አውጥተን እያጋለጥን ነግበኔ እንዲባል ማለት ነው። እሱም መቅጣት ብቻ ሳይሆን ሌላውም እጁ እንዲታቀብ ለማድረግ ነው። ችግር ያለባቸውን ደግሞ ጠንክራችሁ አጋልጣችሁ ካልሰጣችሁን ችግሩ ይከርምባችኋል።
የተጀመሩ ስኬታማ ስራዎችን ይበልጥ አጠናክሮ ለማስቀጠልና የተሻለ ደረጃ ለማድረስ በጋራ መስራት እንደሚጠይቅ ከንቲባ አዳነች አቤቤ በአጽንኦት ተናግረዋል።
የኢትዮጵያን የባህር በር ጉዳይ ሁሉም ኢትዮጵያዊ የጋራ አጀንዳው ሊያደርገው እንደሚገባ ተገለጸ። ኢትዮጵያ የባህር በር የማግኘት ጉዳይን የብሔራዊ ጥቅም አካል አድርጋ እየሰራች ስለመሆኑም ተጠቁሟል። መሀሪ አለሙ።
የበርካታ ሀገራት የንግድ እንቅስቃሴ የሚዘወርበት፣ ሀያላኑ ሀገራት አይናቸው የሚያርፍበት ነው ቀይ ባህር። ታዲያ የዚሁ ታሪካዊ ስፍራ የበይ ተመልካችና የቅርብ ሩቅ የሆነችው ኢትዮጵያ ከወደቡ ተጠቃሚነቷ እንዲረጋገጥ ሁሉም ኢትዮጵያውያን የጋራ ጉዳይና አጀንዳቸው ሊያደርጉት እንደሚገባም ይገለጻል።
በ geographical position ኣችንም፣ በህዝብ ብዛታችንም፣ በታሪካችንም ቦታው ይገባናል፣ access to sea ይገባናል እና ያለምንም ክፍፍል ያለምንም ልዩነት ሁሉም ኢትዮጵያውያን፣ ሁሉም elite፣ ሁሉም politicians በዚህ ዙሪያ ላይ ተባብሮ አሁን የተጀመረውን አጀንዳ ወደፊት መግፋት አለበት ብዬ አስባለሁ። Hopefully ይሄ ነገር በጥሩ ሁኔታ ወደፊት እየሄደ ነው።
በቀይ ባህር ቀጠና አካባቢ ከሚገኙ ሀገራት ጋር ረዥም ዘመናትን ያስቆጠረ ግንኙነት እንዳላት የሚነገርላት ኢትዮጵያ በቀጠናው የሚከሰቱ ችግሮችን ለመፍታት በሚደረገው ጥረት የጎላ ሚና እንዳላትም ይነሳል።
ከቀይ ባህር አካባቢ ካሉት ሀገሮች ጋር ያለን ታሪካዊ ግንኙነት በጣም ረዥም ነው። የባህል፣ የቋንቋ፣ የእምነት መመሳሰሎች አሉ። So ኢትዮጵያ ከቀይ ባህር አካባቢ ካሉት ሀገሮች ህዝቦች ጋር የተቆራኘ ፍላጎት አላት። እዛ አካባቢ ያሉ ችግሮች ኢትዮጵያን ይመለከታሉ። የጋራ ችግሮች አሉ። በርካታ ችግሮች አሉ። የኢኮኖሚ ችግር አለ። የአየር ንብረት ለውጥ ችግር አለ። የደህንነት ችግር አለ። የደህንነት ችግር፣ የ migration ወይም የስደት ችግር የመሳሰሉት ነገሮች አሉ። የአክራሪነትም በዚሁ ደረጃ ሊነሳ ይችላል። እነዚህ ችግሮች የጋራ ችግሮች ከመሆናቸው ጋር ኢትዮጵያ ለችግሮቹ በሚደረገው መፍትሄ ለማምጣት በሚደረገው ጥረት ውስጥ የኢትዮጵያ ሚና በጣም ቁልፍ ነው የሚሆነው።
የባህር በር የማግኘትን ጉዳይ የብሔራዊ ጥቅም አካል አድርጋ እየሰራች የምትገኘው ኢትዮጵያ ከቀጠናው ሀገራት ጋር ትብብር በመፍጠር ተጠቃሚነቷን ለማረጋገጥ እየሰራች ትገኛለች።
የወደብ ጥያቄ የኢትዮጵያ ብሔራዊ ጥቅም ጉዳይ ተራ ነገር አይደለም እና በሰላም መንገድ በኢኮኖሚም በ security ትብብር in the Horn of Africa፣ በምስራቅ አፍሪካ እነኚህ platform ኦች ስራ ላይ እየዋሉ ነው ያሉት። በውጭ ጉዳይ ሚኒስቴርም በተለያዩ ፖሊሲዎቻችን ውስጥ ይሄ በሰላም መንገድ ወደፊት እንዲሄድና አጠቃላይ በምስራቅ አፍሪካ ኢትዮጵያ የራሷንም ሚና ትጫወታለች፣ በትብብርም ትሰራለች። አሁን ጥሩ ነገር ተጀምሯል። ሊሳካ የሚችል እና በጣም legitimate የሆነ ጥያቄ ነው ብዬ ነው የማየው።
ኢትዮጵያን የማደግና የመልማት ፍላጎት የማይሹና ታሪካዊ ሀቅ የማይዋጥላቸው ሀገራትን ሀሳብ በማስቀየር እውነታውን ለዓለም አቀፉ ማህበረሰብ ለማሳወቅ እየተሰራ መሆኑን የሚገልጹት ደግሞ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ናቸው።
ኢትዮጵያ ቀይ ባህር አይመለከታትም፣ አያገባትም የሚሉ፣ ከኢትዮጵያ ጋር ታሪካዊ ግጭት አለን ብለው የሚያስቡ ሀገራትም ስላሉ፣ ኢትዮጵያ በዋና ከተማዋ በቀጠናው ያሉ የቀይ ባህር አዋሳኝ ሀገሮችንም በመሬትም ከቀይ ባህር ጋር የሚገናኙ እንደ ኢትዮጵያ ያሉ ሀገሮችን ምሁራን፣ ዲፕሎማቶች አንድ ላይ ሰብስባ ቀይ ባህርን አጀንዳ አድርጋ መመካከሯ በራሱ የቀይ ባህር ጉዳይ የኔ ጉዳይ ነው የሚለውን ትርክት ወዳጅም ጠላትም እንዲያውቀው የምናደርግበት ትልቅ ብሔራዊ ፋይዳ ያለው መድረክ ስለሆነ ሰፊው የኢትዮጵያ ሕዝብም ሚዲያውም ይህንን ትርክት በማሰራጨት ረገድ ትልቅ ኃላፊነት አለባችሁ።
ከሰሞኑ የውጭ ጉዳይ ኢንስቲትዩት ያዘጋጀው ሶስተኛው የቀይ ባህር ቀጠናዊ ጂኦፖለቲካ ፎረም በቀይ ባህርና በኤደን ባህረ ሰላጤው ዙሪያ ትኩረቱን አድርጎ ውይይት መካሄዱ አይዘነጋም።
ከኢትዮጵያ ቴሌቪዥን የእሁድ ምሽት ዘገባዎቻችንን እየተከታተላችሁ ትገኛላችሁ። አሁንም ቀጥለናል። በደቡብ ኢትዮጵያ ክልል የአምራች ኢንዱስትሪ ዘርፍ በማጠናከር ለሀገሪቱ ተጨማሪ ሀብት ለማመንጨት ትኩረት ሰጥቶ እየተሰራ መሆኑን የክልሉ ርዕሰ መስተዳደር ጥላሁን ከበደ ገልጸዋል። በክልሉ ባለፉት 10 ወራት ከ13 ሚሊዮን ዶላር በላይ የሚገመቱ ምርቶች ለውጭ ገበያ መቅረባቸውን የክልሉ ኢንዱስትሪ ልማት ቢሮ አስታውቋል። ከዚህ ጋር በተገናኘ ዘገባችንን ወደ ኋላ ላይ የምንመለስበት ይሆናል። ተመልካቾቻችን፣ በደቡብ ምዕራብ ኢትዮጵያና በጋምቤላ ክልሎች ሰላምን በማጽናት የተገኙ ውጤቶች ለሌሎች ተምሳሌት የሚሆኑ ናቸው ሲሉ የሰላም ሚኒስትሩ መሐመድ እድሪስ ገለጹ። የሁለቱ ክልሎች የሰላምና የልማት ትብብር የጋራ ፎረም በሚዛን አማን ከተማ ተካሂዷል። በፎረሙ የተገኙት የሰላም ሚኒስትሩ መሐመድ እድሪስ ሁለቱ ወንድማማቾች ክልሎችን ሰላም ዘላቂ ለማድረግ እያከናወኑ የሚገኙ ተግባራትን አጠናክረው ሊቀጥሉ ይገባል ብለዋል።
ከየትኛውም የኢትዮጵያ corner እዚህ ክልል መጥተው ሰርተው ለመበልጸግ ምቹ ሁኔታ የተፈጠረበት፣ በአብሮነትና በአንድነት በጋራ ሰርቶ ለመበልጸግ ምቹ ሁኔታ የተፈጠረበት የኢትዮጵያ ብልጽግና ተምሳሌት የሆኑ ክልሎች ናቸው። በእነዚህ ክልሎች ውስጥ የሚኖሩ ህዝቦች የጋራ ሁኔታቸው በጣም ቅድም እንዳልኩት በጋራ ሁኔታቸው በጣም መሰረቱ የሰፋ፣ አሁን ለምሳሌ ሚዛን አማን ላይ ብንዞር የማናገኘው ብሔር ብሔረሰብ የለም። ሁሉም እንደ ቤቱ ሰርቶ የሚያድግበት አካባቢ ነው። የተጎዳውን በመካስ እና ይቅር ባይነት ከፍ እንዲል በማድረግ በጋራ አብሮ የኖሩ ህዝቦች አሁንም አብሮ እንዲኖሩ ለማድረግ እየተደረገ ያለው ጥረት ለሌሎች ምሳሌ የሚሆን የሚበረታታ በመሆኑ በጣም በጣም ልናመሰግን ይገባል።
የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው በሁለቱ አጎራባች ክልሎች ሰላምን በማጽናት ውጤት ተመዝግቧል ነው ያሉት።
የደቡብ ምዕራብ ኢትዮጵያና የጋምቤላ ክልል ህዝቦች በተመሳሳይ መልክዓ ምድራዊ አቀማመጥ የሚገኙ፣ ተመጣጣኝ የኢኮኖሚ እድገት ደረጃ ላይ ያሉ እንዲሁም የጋራ ማህበራዊና ባህላዊ እሴቶችን የሚጋሩ የጋራ ራዕይና መዳረሻ ያላቸው ህዝቦች ናቸው። በሁለቱ ክልሎች አጎራባች አካባቢዎች የሚከሰቱ የጸጥታ ስጋቶች በጋራ መከላከል፣ ችግሮች ሲከሰቱም ለጉዳዩ ትኩረት በመስጠት ፈጥኖ የእርምት እርምጃ መውሰድ፣ የኮንትሮባንድና ሌሎች የወንጀል ድርጊት ጠቋሚ ክስተቶች በሚያጋጥሙበት ወቅትም የተቀናጀ የጋራ ምላሽ መስጠት የሚያስችሉ ተግባራትን በመፈጸም የወንጀል ክስተቶች እንዲቀንሱ ማድረግም ተችሏል።
እንደ ሪፖርተራችን ሰለሞን ባረና ዘገባ በሁለቱ ክልሎች ሰላምን ዘላቂ ለማድረግና በሂደቱም የተስተዋሉ ማነቆችን በጋራ ለመፍታት የተዘጋጀ ሪፖርት ቀርቦም ውይይት ተካሂዷል። ከዚሁ ጋርም በተያያዘ የጋምቤላ ክልል ርዕሰ መስተዳደር አለሚቱ ሙድ በበኩላቸው ሁለቱ ክልሎች ዘመናትን ያስቆጠሩ ወንድማማችነትና አብሮነትን ያጠናከሩ ናቸው ብለዋል።
ሁለቱ ክልሎች የሚዋሰኑባቸው አካባቢዎች የሚገኙትን ሕዝብ በጋራ በሰላም ግንባታ፣ በማህበራዊና በኢኮኖሚ መስኮች በማስተሳሰር አካባቢያቸው የግጭትና የመፈናቀል ሳይሆን በሰላም፣ በፍቅር፣ በአንድነት፣ በአብሮነት፣ በመተጋገዝ፣ በመተባበር እሴቶች አርአያ የሚሆኑባቸው የልማት ኮሪደሮች እንዲሁም ለማድረግ የሁለቱ ክልሎች አመራሮች የጋራ የሆነ አቅጣጫ ማስቀመጥና ተግባራዊነቱም ቁርጠኛ መሆን ያስፈልጋል። በሕዝቦች መካከል ያለው ፍቅር፣ መተሳሰብ፣ አንድነትና ወንድማማችነት እንዳይሸራረፍና ለወደፊትም ይበልጥ በኢትዮጵያዊነት በኢትዮጵያዊ አንድነት መሰረት ላይ የተገነባ እንዲሆን ማድረግ ይጠበቅብናል።
ዘገባዎቻችን ቀጥለዋል። ቀደም ሲል የዜናውን መግቢያ ወደ ጠቆምናችሁ ዘገባ እንለፍ። በደቡብ ኢትዮጵያ ክልል የአምራች ኢንዱስትሪ ዘርፍ በማጠናከር ለሀገሪቱ ተጨማሪ ሀብት ለማመንጨት ትኩረት ተሰጥቶ የተሰራ መሆኑን የክልሉ ርዕሰ መስተዳድር ጥላሁን ከበደ ገለጹ። በክልሉ ባለፉት 10 ወራት ከ13 ሚሊዮን ዶላር በላይ የሚገመቱ ምርቶች ለውጭ ገበያ መቅረባቸውን የክልሉ ኢንዱስትሪ ልማት ቢሮ አስታውቋል። ተመስገን ተስፋዬ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ከክልሉ ከፍተኛ አመራሮች ጋር በመሆን በኢንዱስትሪ ልማት ዘርፍ እየተከናወኑ ያሉ የልማት ስራዎችን በተመለከቱበት ወቅት እንደተናገሩት፣ በክልሉ የኢትዮጵያ ታምርት ንቅናቄ ውጤታማ እንዲሆን ዘርፈ ብዙ ተግባራት እየተከናወኑ ነው። በኢንዱስትሪ ዘርፍ የግል ባለሀብቱን ተሳትፎ የማጠናከር ስራ እየተከናወነ መሆኑን የጠቆሙት ርዕሰ መስተዳድሩ፣ ጸጋዎችን በሚገባ በመጠቀም ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት ስራ እየተሰራ መሆኑንም አስረድተዋል።
ከውጭ የሚገቡ ምርቶችን የመተካት፣ ወደ ውጭ የሚወጣውን ምርት ለመጨመር የሚያስችል ስራ ሊሰራ ይገባል የሚለው ይሄን ተስማምተን ነው ወደ ተግባር የገባ ነውና በዚህ ረገድ በዋናነት በዋና ዋና ከተሞች ላይ በጣም ጥሩ የሆነ መነሳሳት እየተፈጠረ ነው ያለው።
በክልሉ በኢንዱስትሪዎች የሚመረቱ ምርቶች ተጨማሪ ሀብት እንዲያመነጩ ጥናትን መሰረት ባደረገ መልክ ተግባራዊ እየተደረገ መሆኑንም ርዕሰ መስተዳድሩ አንስተዋል።
የሚመረተውን ምርት ተጨማሪ እሴት ጨምሮ ለገበያ ማቅረብ፣ ከማዕድን የሚመረተው ምርት ተጨማሪ እሴት ጨምሮ ለገበያ ማቅረብ፣ በዛ ረገድ የመሸጋገሪያ ሚናውን እንዲጫወት ለማድረግ የት አካባቢ ምን አይነት ምርት ይገኛል፣ በቀላሉ እንዴት ማግኘት እንችላለን የሚለውን ጥናት ተካሂዶ በየአካባቢው ያለውን ጸጋ ለይተን ባለሀብቱ እንዲገባ በማድረግ ረገድ የሚያስችል ስራ ሊሰራ ይገባል የሚለው ይሄን ተስማምተን ነው ወደ ተግባር የገባ ነው።
በክልሉ የአምራች ኃይሉን ውጤታማነት ለማረጋገጥ ከ37 ሄክታር በላይ መሬት በኢንዱስትሪ እየለማ መሆኑን የደቡብ ኢትዮጵያ ክልል ኢንዱስትሪ ልማት ቢሮ ኃላፊ ዶክተር ቦጋለ ቦሼ ገልጸዋል።
ኢትዮጵያ basically የራሷን ምርት፣ የራሷን ገበያ መሸፈን የሚችል ምርት ማምረት አለባት ነው የኢትዮጵያ ታምርት initiative ዋናው ዓላማ። ከዚህ አንጻር ወደ ክልላችን በሚመጣበት ወቅት ወደ 13 ሚሊዮን ዶላር የሚጠጋ ኤክስፖርት ምርት በዚህ ዓመት አካሂደናል። ባለፉት 10 ወራት ማለት ነው። ተኪ ምርትን የወሰድን እንደሆነ ወደ 1.3 ቢሊዮን ኢትዮጵያ ብር ወይም 1.29 ቢሊዮን ኢትዮጵያ ብር የሚገመት ምርት በክልላችን ተመርቷል ማለት ነው።
በዘርፉ የተሰማሩ ባለሀብቶች በበኩላቸው መንግስት ለኢንዱስትሪ ልማት ዘርፍ እየሰጠ ያለው ትኩረት ተስፋ ሰጪ መሆኑን ተናግረዋል።
እንደምናየው ከሆነ ጥሩ ነው። ምክንያቱም እንደ ጀማሪ አይደለንም። አሁን ጥሩ ደረጃ ላይ ያለማመድና ያለ ነው። ተስፋ ያለው ነው። የሳሙና ጥሬ ዕቃ noodles የሚባል እዚህ ራሳችን ለማምረት አሁን ጥናቱን ጨርሰናል። የሳሙና ማሸጊያ ካርቶን እዚሁ ራሱ ለማምረት ፋብሪካ ለመትከል ራሳችን ጥናት እያጠናቀቅን ያለ ነው።
በመንግስት በኩል መደረግልን ድጋፍ ጠንካራ የሆነ ነገር ነው። መሰረተ ልማት የተሟላ ነገር ነው ያለው። ያው ተቀራርበን እየሰራ ነው ያለው። ከክልል ጀምሮ እስከ ከተማ አስተዳደር ድረስ ተቀራርበን ያለውን ነገር እየሰራን ነው።
የመስክ ምልከታው በአምራች ኢንዱስትሪ ዘርፍ ባለሀብቶች የሚያነሱትን ችግር በቅርበት በመመልከት የገበያና የመሰረተ ልማት ችግሮችን ለመፍታት ያግዛል ተብሏል።
አዲስ ቀን በነገ መሰናዶ የሀገር ጉዳይ አድርጎ የ12ተኛ ክፍል መልቀቂያ ፈተናን ይመለከታል። የዘንድሮ የ12ተኛ ክፍል ሀገር አቀፍ ፈተና ከሰኔ 23 ቀን ጀምሮ እስከ ሐምሌ 8 ቀን 2017 ዓ.ም ድረስ እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት ይፋ አድርጓል። አዲስ ቀን ነገ በሚኖረው መሰናዶ ለፈተናው የሚደረገው ዝግጅት ምን እንደሚመስል ይቃኛል። የትምህርት ዘርፉ አንዱ ስብራት ኩረጃ ሆኖ ቆይቷልና በመከላከል ረገድና ጥራት ያለው ምዘናና ፈተና አሰጣጥ ተግባራዊ በማድረግ ረገድ ምን እየተሰራ ነው ሲልም ይጠይቃል። ፈተናውን በኦንላይን ለመስጠት ያለው ዝግጁነትና አስቻይ ሁኔታዎች፣ ከዚህ ቀደም ልምድ የተወሰደባቸው ጉዳዮች ምን እንደሆኑም ያነሳል። አዲስ ቀን ተማሪዎች የዓመታት የልፋት ውጤታቸውን መልካም ውጤት ለማየት ምን አይነት ዝግጅት አላቸው? መምህራንስ እንዴት እያገዟቸው ነው ሲልም በጥንቅሮቹ ያሳያችኋል። እንግዶቹንም ጋብዞ ዝርዝር መረጃዎችን ያነሳል። ልዩ ትኩረት የሚሻውን ይህንኑ ፈተና በተመለከተ በሀገር ጉዳይ ይዞ አዲስ ቀን ነገ ጧት ከ1 ሰዓት እስከ 3 ሰዓት ከሀብታሙ ተክለስላሴና ከነጻነት ፍቅሩ ጋር ይጠብቃችኋል። አዲስ ቀን።
አዲስ ቀንን በነገው ዕለት የጠዋት ቅንብራችን እንድትከታተሉት እንጋብዛለን። የእሁድ ምሽት ዜናችን ቀጥሏል። ኢትዮጵያ እየተከተለች ያለችው የሀገር በቀል ኢኮኖሚ ሪፎርምን ተከትሎ ቱሪዝም ዘርፍ ላይ በተሰጠው ልዩ ትኩረት በርካታ የቱሪስት መዳረሻዎች መልማታቸውን የቱሪዝም ሚኒስትር ዴኤታ ስለሺ ግርማ ተናገሩ። የውጭ ሀገር ጎብኚዎች በበኩላቸው ኢትዮጵያ ለጂኦ ፓርክና ለጂኦ ቱሪዝም የሚሆኑ እምቅ የተፈጥሮ ጸጋዎች እንዳሏት ተገንዝበናል ብለዋል። እድሉ ፈቀደ።
የቱሪዝም ሚኒስቴር ዩኔስኮ ጋር በመተባበር የዩኔስኮ ዓለም አቀፍ ጂኦፓርኮችና ጂኦቱሪዝም ለዘላቂ ልማት ያላቸው ሚና በሚል መሪ ሀሳብ ለዓለም አቀፍ የዘርፉ ምሁራን ስልጠና ሲሰጥ መቆየቱ ይታወቃል። ስልጠናውን ተከትሎ የፌዴራል ተቋማት ኃላፊዎች፣ የክልልና የከተማ አስተዳደር ባህልና ቱሪዝም ቢሮዎች፣ በዘርፉ የተሰማሩ ኢትዮጵያውያንና ከተለያዩ ሀገራት የመጡ የዩኔስኮ ባለሙያዎች የተመረጡ የቱሪስት መዳረሻዎችን ጎብኝተዋል። መንግስት ቱሪዝም ዘርፍ ላይ በሰጠው ልዩ ትኩረት በርካታ የቱሪስት መዳረሻዎች መልማታቸውን የቱሪዝም ሚኒስትር ዴኤታ ስለሺ ግርማ ገልጸዋል።
የቱሪዝም እንቅስቃሴው በዋናነት በባህል፣ በታሪክና በተወሰኑ የተፈጥሮ ሀብቶች ላይ ትኩረት ከማድረግ ባሻገር ያን የመጠበቅና የማልማት የማስተዋወቅ ስራው እንዳለ ሆኖ አዳዲስ diversified ሆነው አዳዲስ route ኦችን የመለየት፣ አዳዲስ product ኦችን ወደ ገበያው የማምጣት፣ ከደንበኛም አንጻር ከዚህ በፊት በአውሮፓና ሰሜን አሜሪካ ተንጠልጥሎ የነበረውን ገበያ አዳዲስ ገበያዎችን በኤሽያ ለምሳሌ ወደ ቻይና፣ የአፍሪካን ገበያ፣ የሀገር ውስጥ ቱሪዝምን፣ የመካከለኛው ምስራቅ፣ የምስራቅ አውሮፓ እና የተለያዩ አዳዲስ ገበያዎችንም ጭምር ማየት የተቻለበት ነው ማለት ነው።
በተባበሩት መንግስታት ዩኔስኮ የተፈጥሮ ሳይንስ ፕሮግራም ስፔሻሊስት የሆኑት ኦዚሌም አዳሚያን ሎፔዝ በጉብኝታቸው የሚያስደንቅ ቦታዎችን ማየታቸውን ተናግረዋል።
አስደናቂ ነው። እውነትም ምድረ ቀደምት ናት። የአያሌ ባህልና ታሪክ አላት። አለቶች ድንቅ ናቸው፣ ታሪክን ይነግሩናል። ሰዎቹም እንግዳ አቀባበልና መስተንግዷቸው አስገራሚ ነው። መንግስትና የአካባቢው ማህበረሰብ እንዴት እነዚህን ስፍራዎች እንደጠበቁ አይተናል።
ከሩዋንዳ የመጡት ክሬግ ማኩኒዝም ኢትዮጵያ በቅርስ ጥበቃ እንዲሁም የአካባቢው ማህበረሰብ ስለ ቦታው ያለው ግንዛቤ የሚደነቅ መሆኑን ነው የገለጹ።
የኢትዮጵያ ቱሪዝምና ቅርስ አያያዝ ልማት የሚደነቅ ነው። ብዙ ነገር መስራታቸውን ተመልክቻለሁ። አስጎብኞቹም አስደናቂ ናቸው። መረጃዎቹን ሰጥተውናል። እነሱም በደንብ ያውቃሉ።
ጂኦፓርኮችና ጂኦቱሪዝም ለዘላቂ ልማት በጣም አስፈላጊ መሆኑን የገለጹት ደግሞ በተባበሩት መንግስታት ዩኔስኮ የተፈጥሮ ሳይንስ ባለሙያ ሶፊ ጀስቲስ ናቸው።
ጂኦፓርኮችና ጂኦቱሪዝም ለዘላቂ ልማት በጣም አስፈላጊ ናቸው። ልዩ የጂኦሎጂካል ቅርስ ዓለም አቀፍ ጠቀሜታ አለው። እነዚህ ቅርሶች በዓለም ዙሪያ አንድ ወይም ሁለት ልዩ ቦታዎች ላይ የሚገኙ ልዩ ነገሮች ናቸው።
የስነ ምድር አፈጣጠርን የሚያሳዩ ስፍራዎችን በዓለም አቀፍ መዝገብ በጂኦፓርክነት ለማስመዝገብ ጥረቶች እየተደረጉ መሆኑን የቱሪዝም ሚኒስቴር መግለጹ ይታወሳል።
በኦሮሚያ ክልል አሲዳማ መሬትን ለማከም የተፈጥሮ ማዳበሪያ በስፋት እየተዘጋጀ መሆኑን የክልሉ ግብርና ቢሮ ገለጸ። በክልሉ የመሬት ለምነትን ለመጠበቅ የተፈጥሮ ማዳበሪያ ማዕከላት መዘጋጀታቸውም ተጠቁሟል። ሩት ወርቁ።
በኦሮሚያ ክልል 43% የሚሆነው የእርሻ መሬት አሲዳማ መሆኑን የክልሉ ግብርና ቢሮ ይገልጻል። በክልሉ ምርታማነትን እየተፈታተነ የሚገኘውን የመሬት አሲዳማነት ለማከም የተፈጥሮ ማዳበሪያ በብዛት እየተመረተ ነው ተብሏል።
ሁለት አይነት ኮምፖስት ላይ ከፍተኛ ትኩረት ሰጥተን እየሰራን ነው ያለነው። አንደኛው vermi compost የሚባል ኮምፖስት በየአመቱ ትልልቅ ስራዎችን ነው የምንሰራበት። ዘንድሮ አመትም ላይ vermi compost ላይ ትልቅ ስራ ነው የሰራነው። ከ2.4 ሚሊዮን ኩንታል በላይ ያገኘንበት፣ ይሄንን ወደ አርሶ አደር ማሳ እያወጣን ያለንበት ሁኔታ ነው ያለው። በሁለተኛ ደረጃ መደበኛ ኮምፖስት የሚባለው ህዝባችን በየጓሮዋቸው የሚሰሩት ኮምፖስት ነው ማለት ነው። ይሄ ከ250 ሚሊዮን ሜትሪክ ቶን በላይ እንዲዘጋጅ እየተደረገበት ሁኔታ ነው ያለው።
የተፈጥሮ ማዳበሪያ አርሶ አደሩ በራሱ አቅም በቀላሉ ማምረት የሚችለው መሆኑ ደግሞ የመሬት ለምነትን ለመጠበቅ እድል የሚፈጥር ነው።
ኮምፖስት የመሬትን የውሃ አወሳሰዱን፣ aeration የምንለው አየር፣ የ soil structure የምንለውን structure ኡን ያስተካክልለታል ማለት ነው። በዛ ላይ ኬሚካል ማዳበሪያ ደግሞ ስንጠቀም የተሻለ ምርት አርሶ አደሮቻችን የሚያገኙበት ሁኔታ ነው የሚፈጠረው ማለት ነው። ስለዚህ ኮምፖስት ላይ ከፍተኛ ትኩረት ሰጥተን ነው እየሰራን ያለ ነው።
በኦሮሚያ ክልል የተፈጥሮ ማዳበሪያን በማምረት ለአርሶ አደሩ ለማሰራጨት ማዕከላት ተቋቁመው እየተሰራ መሆኑም ተገልጿል።
አጠቃላይ ኦሮሚያ ውስጥ አሉ 287 ማዕከሎችን በ1.1 ቢሊዮን አካባቢ አምና ላይ የተሰሩት ማንም የሚያርስ አርሶ አደር ይሄንን ቴክኖሎጂ እንዲጠቀም፣ ጊዜውን እንዲቆጥብለት፣ የመሬቱን ለምነትና ጤንነት እንዲጠብቅ መጠነ ሰፊ ስራዎች ሲሰሩ ቆይቷል። የማስፋፋት ችግኝ ጣቢያ ውስጥም ንዑስ ማዕከሎች እየተገነቡ ማህበረሰቡ እየተጠቀመ መሬቱን ለምነቱን እንዲጠብቅ እንደ ክልል እየወሰድን ያለ ነው።
መንግስት የኬሚካል ማዳበሪያን ከውጭ ለማስገባት በየዓመቱ በቢሊየን ወጪ ያደርጋል።
የደቡብ ምዕራብ ኢትዮጵያ ክልል ኮንታ ዞን አርሶ አደሮች በሚደረግላቸው ድጋፍ የምርት ብዛትና ጥራት መጨመር መቻላቸውን ገለጹ። አርሶ አደሮቹ የገበያ ትስስር እንዲፈጠርላቸው የጠየቁ ሲሆን ኮንታ ዞን በበኩሉ ጥያቄውን ለመፍታት የተለያዩ አማራጮችን እየተጠቀመ መሆኑን አስታውቋል። አሸናፊ እንዳለ።
አርሶ አደር የዓለም ወርቅ መስፍን መቀነታቸውን ቋጥረው ወደ ግብርና ስራ ከገቡ ዓመታትን ተሻግረዋል። በደቡብ ምዕራብ ኢትዮጵያ ኮንታ ዞን ኤላንቻን ወረዳ ኮንታ ገነት ቀበሌ ነዋሪ የሆኑት አርሶ አደር የዓለም ወርቅ ማረሻውን ከሞፈሩ በሬውን ከቀንበሩ አዋደው ለድካሙ ሳይበገሩ በቆሎ፣ ማሽላ፣ ሩዝና በርበሬ ሲያመርቱ ቢቆዩም ገበያቸው ግን ከላባቸው የተመጣጠነ አልነበረም።
በድሮ ሰዓት ቴክኖሎጂን ማዳበሪያ የለም፣ የምንዘራም በብተና ነው። ምንም ጥቅም የለውም። ከአንድ ሄክታር ራሱ 3-4 ኩንታል ከ6 ኩንታል በላይ አናመርትም። አሁን ግን ምርጥ ዘር መጥቷል። ቴክኖሎጂ ቢያንስ ከአንድ ሄክታር እስከ 50-60 ኩንታል እያመረትን ነው። ለውጥ ያመጣው ያው ወረዳ አካል ግብርና ባለሙያ መንግስት ባመጣው ቴክኖሎጂ ግብርና ባለሙያም ያው እያስተማሩን ነው። አጣጣሉንም ጥቅሙንም ያስተምሩናል። ወረዳ አካሎቻችንም ጀግና ናቸው፣ ጎበዝ ናቸው። ከኛ ጋር ነው የሚኖሩት እዚሁ በኪራይ ቤት በምን እያደሩ እኛን እየተከታተሉ ግብርና ባለሙያዎችም ከኛ ጋር በማሳ ይውላሉ።
እንደ አርሶ አደር የዓለም ወርቅ ሁሉ ኩታ ገጠምን በመጠቀም የበቆሎ ምርት እያመረቱ የሚገኙት አርሶ አደር ንጋቱ አደረው በግብርና ባለሙያዎች የሚሰጠው ስልጠና የምርታቸውን ብዛትና ጥራት ማሳደጉን ተናግረዋል።
መሬታችን ስፋት አለ። ዝም ብለን በብተና ነበረ እዛ እህሉን የምንዘራው ብተና ነበረ። ያው ብተና ላይ አንዱ በቆሎም እንትን ያገኛል፣ አፈሩን ያገኛል፣ አንዱ ሜዳ ላይ ይቀራል። በዛ ላይ የተለያየ አውሬዎች ይበላ ነበር ማሳ ላይ ማለት ነው። አሁን ግን ይሄ technically ይሄ ግብርና ስልጠና ወይ ግብርና ምክር አገልግሎት መካዘንሽ እርሻ ላይ ከገባን ወዲህ አሁን በቆሎ በአገባቡ ዩሪያ በቆሎ በዳፍ እንጠቀማለን። ዩሪያ እና ሽልሻሎ ጊዜ እናስከታትላለን። እነሱ ሙያዊ ድጋፍ ያደርጋሉ። እኛም ከዛ ወደ ለውጥ ውስጥ የገባነው ሁኔታ አለ። ከአንድ ማሳ ከአንድ ሄክታር ላይ እስከ 80 70 80 ኩንታል ያገኘ ነው። ከዚህ በፊት 20 ኩንታል 5 6 ኩንታል ነበር የምናገኘው።
የግብርና ስራ በድካም የሚከናወን መሆኑን የሚናገሩት አርሶ አደሮቹ የገበያ ትስስር ግን ሊፈጠርልን ይገባል ብለዋል።
የምናመርተው ምርት ተቀባይ የለንም። ያሉ ሶስት ነጋዴዎች ናቸው። እነሱ ባሉ ዋጋ እኛ የምናወጣው ቴክኖሎጂ ገንዘብና እነሱ የሚገዙን ዝቅተኛ ነው። 2000፣ 1800 ብር፣ 1600 ብር አንድ ኩንታል የምናስረክበው እዚህ ላይ በጣም ኪሳራ ውስጥ ያስገባን የገበያ ትስስር አለመኖር ብቻ ነው። ተረካቢ ነጋዴ የለንም።
ከለውጡ ማግስት በርካታ ስኬቶች መገኘታቸውንና የዞኑ ምርታማነት እየጨመረ መምጣቱን ያሳወቀው የኮንታ ዞን አስተዳደር ለአርሶ አደሮች የገበያ ትስስር ለመፍጠር እየተሰራ መሆኑን አሳውቋል።
የገበያ ትስስር ለመፍጠር የነበሩብን ችግሮች ምንድን ናቸው? የመንገድ መሰረተ ልማት ችግር ነበረ። እነዚህ በተወሰነ መልኩ በዚህም ዓመት በ2016 ዓመተ ምህረት በክልሉም በዞኑም በኩል በተደረጉ ጥረቶች የተወሰኑ መንገዶች ተከፋፍተው ከወረዳዎች ወደ ማዕከላዊ ገበያ ምርት የማቅረብ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው እና ምርትና ምርታማነት እንግዲህ በጣም ከፍተኛ ነው። እዚህ አካባቢ የሚመረቱ ምርቶች የገበያ ትስስር ከአርሶ አደሩ ጋር ለመፍጠር የሚሰራው ስራ ክፍተት የነበረበት ቢሆንም በአሁኑ ሰዓት በተደረገው ጥረት አንድ የሸማቾች የህብረት ስራ ማህበር አለ። ይህ የህብረት ስራ ማህበር ምርቶችን ሰብስቦ በሁለቱም በተለይም ኮይሻ በሚባል ቦታና እዚህ አመያ ላይ በተጨማሪ ደግሞ ጪዳ ላይ ምርቶችን ሰብስቦ ወደ ገበያ የሚያወጣባቸው ለማዕከላዊ ገበያ የሚያቀርብባቸው ሁኔታዎች እየተመቻቹ ያሉበት ሁኔታ ነው ያለው።
በዘንድሮ ዓመት በዞኑ ከ32,000 በላይ ሄክታር መሬትን በበቆሎ ምርት ለመሸፈን እየተሰራ ስለመሆኑም ተገልጿል።
በደቡብ ምዕራብ ኢትዮጵያ ክልል የኮንታ ዞን ነዋሪዎች የመንገድ ተደራሽነት ችግሮችን ለመፍታት የተሰጠው ትኩረት በአካባቢያቸው ይታይ የነበረውን ዘርፈ ብዙ እንግልት እንደፈታላቸው አስታወቁ። የዞኑ ልማት ማህበር መንግስት ያልተሸፈኑ የልማት ክፍተቶችን ለማሟላት ህብረተሰቡን በማስተባበር እየሰራ እንደሚገኝ ተመላክቷል። ሰለሞን ባርና።
የኮንታ ልማት ማህበር የማህበረሰቡን የልማት ጥያቄዎች ለማሟላት የባለድርሻ አካላትን ያሳተፈ የተለያዩ ተግባራትን በማከናወን ላይ ይገኛል። በተለይም በመንገድ ግንባታ ሂደት ህብረተሰቡን ተጠቃሚ ያደረጉ ተግባራት መከናወናቸውን ነው የዞኑ ነዋሪዎች የሚናገሩት።
ከዚህ በፊት የነበረው የመንገድ ችግር በጣም አለብን። ምክንያቱም እኛ እህል አስፈጭተን የተለያዩ ነገሮች ራሱ ልጅ ወልደንም ስንመጣ የወለዱ ሰዎችንም ይዘን ስንመጣ ከባድ ነበረ።
ሰው ይታመማል። እንግዲህ ከ9 ከ10 ሰዓት በኋላ ሰው ሲታመም ይዘህ ወደ መንገድ ለማውጣት በጣም የሚከብድ ሁኔታ አለ። አሁን ባጃጅ ጠርተን፣ ሞተር ጠርተን፣ መኪና ጠርተን ከደጃችን ይዘን ወደ ሆስፒታል፣ ወደ ሕክምና ማዕከል እንድንደርስ ከፍተኛ የሆነ አገልግሎት ያገኘንበት እነዚህ ማሽኖች ከተገዙ በኋላ ነው።
ልማት ማህበሩ ከውስጥ አቅም በተሰበሰበ ከ215 ሚሊዮን ብር በላይ በሚሆን ወጪ አምስት የተለያዩ ከባድ የግንባታ ማሽነሪዎችን ገዝቷል። በዚሁም የአካባቢው ህዝብ ለረዥም ዓመታት ሲያነሳ ለነበረው ጥያቄ ምላሽ የተሰጠበት እንደሆነም ተገልጿል።
ዛሬ ላይ ከ30 ዓመት በኋላ እኛ ያኔ አልመን ስንሰራ የነበረው ነገር በትውልድ ቅብብሎሽ፣ በአመራር ቅብብሎሽ ይሄ ስራ እውን ሆኖ ዛሬ ላይ እነዚህ ማሽነሪዎች የተሟላ set ቅንጅት ያለው ማሽነሪዎች ለምረቃ በመብቃታቸው ደስታዬ ትልቅ ነው።
በቀጣይ በዞኑ የመንገድ መሰረተ ልማትን በማሳደግ ለማህበራዊና ኢኮኖሚያዊ እንቅስቃሴዎች መጎልበት የተሻለ አስተዋጽኦ እንደሚያበረክት ነው የዞኑ ነዋሪዎች የሚናገሩት።
አሁን ባለው ሁኔታ ትንሽ የተከፈተ ቢኖርም specially ከቀበሌዎችን ከቀበሌዎች ጋር የማገናኘት ስራ አሁንም ያልተሰራ ስለሆነ፣ ወረዳን ከወረዳ ጋር የማገናኘት ስራ አሁንም ያልተሰራ ስለሆነ ለዚህ እነዚህ ማሽነሪዎች ግዢ በጣም ችግሩን ይፈታል የሚል እምነት አለን።
ይሄ ልማት ማህበር በተለይ ወደሚፈለገው ደረጃ ወደ ህዝብ እድገት እንዲደርስ ከኔም ብዙ ይጠበቃል። ህዝቡን በማስተባበር ሆነ የራሴን ተሳትፎ በማድረግ በሚፈለገው በሚችለው የልማት ማህበሩን ለማጠናከር ከኔም ይፈለጋል፣ ከህዝቡም ይፈለጋል።
የኮንታ ዞን ዋና አስተዳዳሪ አቶ ታከለ ተስፎ በበኩላቸው ልማት ማህበሩ በዞኑ በስፋት የሚስተዋለውን የመንገድ ተደራሽነት ችግሮችን ለመቅረፍ የጀመረው ጥረት ተጠናክሮ ይቀጥላል ብለዋል።
አሁን ያለው ነባራዊ ሁኔታ ስንመለከት ማሽኖቹን ከተረከብን በኋላ በገጠርም በከተማም ሰፋፊ የመንገድ ስራዎችን መስራት ይችለናል። በከተሞች አካባቢ ላይ በተለይ ውስጥ ለውስጥ የከተማ ውስጥ ለውስጥ መንገድ ከፍተኛ የመልካም አስተዳደር ጥያቄ ሆኖ የሚነሳበት ሁኔታ ነው የነበረውና አሁን ማሽኖችን ከተረከብን በኋላ በከተሞች ውስጥ የውስጥ ለውስጥ መንገድ ስራ በሰፊው እየሰራን እንገኛለን። እጅግ በጣም አስቸጋሪ የሚባል መልክዓ ምድር አቀማመጥ ባለባቸው ቀበሌዎች ላይም ጭምር በተመሳሳይ ሁኔታ በተሟላ structure መንገዶችን የመስራት እድል ተፈጥሮልናል።
ልማት ማህበሩ ተጨማሪ ሀብት እንዲፈጥር ለማስቻል የአሰራር ስርዓትን የማበጀትና ክትትል የማድረግ ስራ ትኩረት እንደሚሰጠውም ተመልክቷል።
የእሁድ ምሽት ዘገባችን ወደ ውጭ ጉዳዮቹ አልፏል። ሩሲያ የተቀናጀ የአየር ጥቃት በዩክሬን ላይ መፈጸሟን ዩክሬን አስታወቀች። ግዙፍ ነው በተባለው በዚህ ጥቃት ሶስት ህጻናትን ጨምሮ 12 ዩክሬናውያን መገደላቸውን ቢቢሲ ዘግቧል። ሁለቱ ሀገራት ከፍተኛ ነው የተባለለትን የእስረኛ ልውውጥ ማድረጋቸው ከተሰማ በኋላ ነው ግዙፉና የተቀናጀ የተባለው ጥቃት በኪየቭ ላይ የተፈጸመው። ሞስኮ የተኩስ አቁም ጥሪን ችላ ስትል መቆየቷን እንደዚሁ ዘገባው አመላክቷል። ጥቃቱን ተከትሎ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ ላይ ጠንካራ ጫና ካልተደረገ ይህ ጭካኔ ሊቆም አይችልም የሚል አስተያየታቸውን ሰጥተዋል። የእስራኤል ጦር 77% የሚሆነውን የጋዛ ሰርጥ መቆጣጠሩ ተገልጿል። በተያያዘ ዜና የእስራኤል ጦር በጋዛ ላይ ባደረሰው ጥቃት ቢያንስ 22 ፍልስጤማውያን መገደላቸውን አልጀዚራ አስነብቧል። የፍልስጤም ባለስልጣናት እስራኤል በቅርቡ 100 የጭነት መኪናዎችን ወደ ጋዛ እርዳታ እንዲጭኑ መፍቀዷን የተናገሩ ሲሆን ይህ መጠን ግን በረሃብ ላይ ለሚገኙት 2 ሚሊዮን ሰዎች በጣም ጥቂት መሆኑን ገልጸዋል። እስራኤል በጋዛ ላይ ባካሄደችው ጦርነት ቢያንስ 53 ሺህ በላይ ፍልስጤማውያን መገደላቸው በዘገባው ተመላክቷል። ከስፖርት ወደ መረጥንላችሁ ዘገባ እናምራ። የእንግሊዝ ፕሪምየር ሊግ 2024/25 የውድድር ዘመን ዛሬ ተጠናቋል። ሊቨርፑል፣ አርሴናል፣ ማንቸስተር ሲቲ፣ ቸልሲ፣ ኒውካስልና ቶትንሃም በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ እንደሚሳተፉ ተረጋግጧል። የእንግሊዝ ፕሪምየር ሊግ የውድድር ዓመቱ የመጨረሻ ጨዋታዎች ዛሬ ሲደረጉ አርሴናል ሳውዝሃምፕተንን 2-1 አሸንፏል። ለአርሰናል የማሸነፊያ ግቦቹን ኦዴጋርድና ቲርኒ አስቆጥረዋል። በኦልትራፎርድ ማንቸስተር ዩናይትድ አስቶን ቪላን 2-0 ሲያሸንፍ አማዶ ዲያሎና ክርስቲያን ኤሪክሰን የማሸነፊያ ግቦቹን አስቆጥረዋል። ሊቨርፑል ከክሪስታል ፓላስ 1-1 ሲለያዩ ለሊቨርፑል መሐመድ ሳላህ፣ ለክሪስታል ፓላስ ደግሞ እስራኤል ሳር ግቦቹን አስቆጥረዋል። ቸልሲ ኖቲንግሃም ፎረስትን 1-0 ሲያሸንፍ ኒውካስል በኤቨርተን 1-0 ተሸንፏል። በሌሎች ጨዋታዎች በርንማውዝ ሌስተር ሲቲን 2-0፣ ማንቸስተር ሲቲ ፉልሃምን 2-0፣ ቶትንሃም በብራይተን 4-1 ሲሸነፍ ብሬንትፎርድ ከቮልቭስ 1-1 አቻ ተለያይተዋል። የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን የእሁድ ምሽት ዘገባዎችን ስትከታተሉ ቆይታ አድርጋችኋል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆይቻለሁ። በያላችሁበት መልካም ምሽት ይሁንላችሁ።
በመላው ኢትዮጵያ ሕጋዊ የማንነት ማረጋገጫና መለያ ፋይዳ ብሔራዊ መታወቂያ መሠረታዊ አገልግሎቶችን በቀላሉ ማግኘት ያስችላል። አገልግሎቶች በአንድ በማስተሳሰር ሕይወትን ያቀላል። እርሶስ ተመዝግበዋል? እንግዲያውስ በመላው ሀገራችን ባሉ ውብና ምቹ የአገልግሎት ማዕከሎቻችን ጎራ ካሉ ደንበኛ ንጉሥ ነውና ምቾቶ ተጠብቆ ያለምንም ክፍያ በነፃ ይመዘገባሉ። ከ National ID የሚላክሎትን ባለ 12 አሃዝ መለያ ቁጥር በመጠቀም በቀላል ሂደት የዲጂታል መታወቂያውን ከቴሌብር Super App።